ሁላችንም እንነሳና ከእግዚአብሔር ቃል አነብላችኋለሁኝ። እኔ የያዝኩት ትርጉም ያላችሁ የምፈልገውን ሐሳብ በሚገባ ስለማያወጣው ይናገረዋል፣ ግን በሚገባ ስለማያወጣው ከአዲሱ መደበኛ ትርጉም አነብላችኋለሁኝ። ጽፌዋለሁኝ እዚህ ላይ መዝሙር 85:6 የዛሬው የትምህርታችን ክፍል ነው። ይሄ የሁላችንም ጸሎት ሊሆን የሚገባው ሐሳብ ያለበት ነው። መዝሙር 85:6 በአዲሱ መደበኛው ትርጉም እንዲህ ይላል። አብረን እናንብበው፣ ከፈለጋችሁ ተከተሉኝ። ሕዝብህ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታድርገንምን? ጥያቄ ነው ለእግዚአብሔር ዘማሪው። ሕዝብህ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታድርገንምን? በሕይወት የመኖር ወይም ደግሞ የሕያውነት ምልክቶች ካልሆንን ይሄ ጸሎት ያስፈልገናል። እንኖራለን። በሕይወት ለመኖር ምልክቶች አሉ። ሰው በሕይወት እንዳለ የሚታወቅበት መንገዶች አሉ። ስለእነኛ እንነጋገራለን። እንጸልይ። እግዚአብሔር ሆይ አመሰግንሃለሁኝ እስካሁን ድረስ ስለነበሩት ነገሮች ሁሉ። እግዚአብሔር ሆይ በዚህ ስፍራ ስለነበሩት አገልግሎቶች ሁሉ እናመሰግንሃለን። የአምልኳችን ማዕከል እግዚአብሔር ሆይ የነፍሳችን እረኛ፣ የሕይወታችን መሪና ገዢ አንተ ነህ። እግዚአብሔር ሆይ ነፍስ ሁሉ ሊሰማው የሚገባው አንተን ነው። ስለዚህም አሁን ወደ ቃልህ ስንቀርብ በመንፈስ ቅዱስ እያንዳንዳችን እንድታነጋግረን እግዚአብሔር ሆይ እንድንሰማ የልብ ጆሮአችን እንዲከፈት እንድናስተውል ሕሊናችን አእምሮአችን ሁሉ በአንተ ፊት በትክክሉ እንዲቆይ ጌታ ሆይ ለምናገረውም ለእኔ ጸጋ ለወገኖቼም ጸጋ እንድታበዛ ጸልያለሁ። በኢየሱስ ስም አሜን። ተቀመጡ። ባላገር ውስጥ አንድ ባላገር ውስጥ ስለሆነ አንድ ነገር ሰምቻለሁኝ። የሆነው የተለመደ ነገር ነው። ሕይወት የመወለድ ጊዜ አለው፣ የመሞት ጊዜ አለው። ሰውየው ሚስቱ ሞታለች። ለረጅም ጊዜ አብረው የኖሩ ልጆች የወለደችለት የሚወዳት ሚስቱ ታማ በበሽታ ብዙ ከማቀቀች በኋላ ሞተች። ስትሞት ጎረቤቶች እንደተለመደው ሐዘኑን ሊካፈሉ እንደገናም ደግሞ ሊያቃብሩት ወደ እርሱ መጡ። መጥተውም ለአንድ አስክሬን የሚገባውን ነገር ሁሉ አደረጉ፣ ረዱት። ከተማ ስላልሆነ የሬሳ ሳጥን በቀላሉ ተሄዶ ተገዝቶ ስለማይመጣ ከጥድ ዛፍ ደህና አድርገው የሬሳ ሳጥን ሰሩና አስክሬኑን በዛ በሰሩት ሳጥን ውስጥ አስቀምጠው ከከደኑ በኋላ ለቀብር አራት ሰዎች ተሸክመው ሲወጡ ከበራፉ እየወጡ ሳለ ከተሸከሙት አራት ሰዎች አንዱ አዳለጠውና ወደቀ። ሲወድቅ ሚዛኑ ከመንጋደዱ የተነሳ የአስክሬኑን የተሸከመው የሬሳ ሳጥን ወደቀ። ጎው ሲል ሬሳው ከውስጥ ተፈትልኮ ወጣና ቁጭ አለ። እንደውም ሴትየዋ ነቃችና ተገኘች። እንደሰማሁት ተረት ሊሆን ይችላል። ያቺ ሴት ከዛ በኋላ ተመልሳ ከባሏ ጋር 10 ዓመት ከኖረች በኋላ እንደገና ታመመችና ሞተች። አሁንም ለቆስተኞች መጡ። የበፊቱን ተግባር ሁሉ አደረጉ። ካደረጉ በኋላ ሬሳው በሚወጣበት ጊዜ አሁንም አራት ሰዎች ተሸክመዋል። ባልየው በዚህን ሰዓት ቀደም ቀደም አለና careful men careful አለ፣ ተጠንቅቃችሁ አለ።
ተረት ብቻ ሊሆን ይችላል። የባልየውንም ሐሳብ ተጠንቅቃችሁን እርሱት። ታሪኩን ያመጣሁት ግን የሞተ የሚመስል በሕይወት ያለ እንዳለ ለማሳሰብ ነው። የዛ ደግሞ ግልባጩ እውነት ነው። በሌላ በኩል ዲዝኒላንድ ብትሄዱ ብዙ character ኦች አሉ። እንደውም ዲዝኒላንድ ብቻ አይደለም። እኔ አንዳንድ ቦታዎች አይቻለሁኝ። የታወቁ የታሪክ ሰዎች ውሰዱ። ለምሳሌ አብርሃም ሊንከን ወይንም ደግሞ ቤንጃሚን ፍራንክሊን፣ እነኚህን የመሰሉት ድሮ ድሮ የኖሩ የማናውቃቸው ምስላቸውን ብቻ የምናውቃቸውን ሰዎች ጥሩ አድርገው ቀርጸው ሰርተው እነኛ ሰዎች ለጎብኞች ለቱሪስቶች ታሪክ እንዲናገሩ የሚያደርጉበት ጊዜ አለ። የውን ይመስላቸዋል። ምላሳቸው ሲንቀሳቀስ፣ ድምፅ ከውስጥ ሲወጣ፣ ሐሳባቸውን ሲገልጹ፣ ሲያስረዱ፣ ሲያስተምሩ እውነት ነው የሚመስለው። ልብ ብላችሁ ግን ብትከታተሏቸው፣ ወደ ደረታቸው ብትመለከቱ በውስጣቸው የሚንቀሳቀስ ትልቅ ሞተር አለ። ማሽን ናቸው። ከንፈራቸው ይንቀሳቀሳል፣ ግን ማሽን ናቸው። በመጀመሪያ በሴትየዋ ምሳሌ ሞት የሚመስል ግን ለመነሳት የሚችል ሕይወት እንዳለ ተመልክተናል። በዚህ አሁን በነገርኳችሁ ደግሞ ማሽኖች ይናገራሉ፣ ሰው ይመስላሉ፣ ድምፃቸው ሁሉ ትክክል ነው። ሕያው የሚመስል መልክ ብቻ ነው የምንመለከተው። የሕያውነት መልክ ግን የለየለት ምንም ነገር እስትንፋስ የሌላቸው ግዑዝ ነገሮች ናቸው። ስለዚህ ሕይወት በውጭ እንደምናየው አይደለም ማለት ነው። የሞተው መስሎ በእይታ ብቻ ላይ ካተኮርን ሕያው የሆነ አለ፣ ሞቶ ደግሞ ሕያው የሚመስልም አለ። የእግዚአብሔር ቃል እንደሚነግረን ጌታችን ኢየሱስ ክርስቶስ መልእክት ከላከላቸው ሰባቱ አብያተ ክርስቲያናት መካከል ዮሐንስ በፍጥሞ ደሴት ባለበት ሰዓት ራእዩን የተቀበለበት ቦታ ነበርኩኝ ባለፈው ጊዜ። በጣም አስደናቂ የሆነች ደሴት ነች። መልእክት ከደረሳቸው አብያተ ክርስቲያናት አንዷ የሰርዴስ ቤተ ክርስቲያን ነች። ጌታ ስለ ሰርዴስ ቤተ ክርስቲያን ሲናገር ራእይ ምዕራፍ 3 ቁጥር 1 ላይ ሕያው እንደመሆንህ ስም አለ፣ ስም አለ። ሕያው እንደመሆንህ እንደ በፊቱ እንደነገርኳቸው አይነት ማሽኖች አንዳንድ ነገሮች ሕያው ያስመስለዋል። ሕያው እንደመሆንህ ስም አለ፣ ነገር ግን ሞተህማል። ሕያው መስሎ መሞት ይቻላል ማለት ነው። ሕያው መስሎ መሞት ይቻላል። ክርስቲያን የሞተ ሊሆን ይችላል። እግዚአብሔር ከዛ ይጠብቃችሁ። የሞተ ሕይወት ከውስጡ ስል ብላ የወጣች ቀፎ ብቻ የሆነ እንደው የሚንቀሳቀስ በህብረትም ደግሞ ብታየውን ቤተ ክርስቲያንም የሞተች ልትሆን ትችላለች። ስርዓት ብቻ የምንፈጽም መምጣት መሄድ። እርግጥ ነው ክርስቲያን የሞተ የሚል ቅጽል ያለው ጌታን ከማወቁ በፊት ስለነበረው ሕይወት ብቻ መሆን አለበት። የቀድሞው ሕይወታችን ሲታሰብ ሁላችንም ሬሳዎች ነበር። ግባ መሬት ሳይባልልን፣ ሳይለቀስ፣ ሳንቀበር እንደውም እየተንቀሳቀስን ሙታን ነበር። ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች ሲጽፍላቸው ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሞቶ ያልተነሳ እዚህ መካከል ክርስቲያን ከሆንን ጌታን በእርግጥ ካወቅን የትንሣኤው ጌታ ትንሣኤ ያልሰጠን ሰዎች የለንም። ወረድ ብሎ እንደውም ሐዋርያው ጳውሎስ በዚህ መጽሐፍ ለኤፌሶን ሰዎች በጻፈው መልእክት ከቁጥር 4 እስከ 5 ሙታን ነበራችሁ ካለ በኋላ ቁጥር 1 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። የሕይወትን ራስ አገኘን። ክርስቶስ ያለው ሕይወት አለው። ጌታን ያገኘ ከሞት ወደ ሕይወት ተሸጋገረ እንጂ ወደ ፍርድም አይመጣም። ስለዚህ ክርስቶስን ያገኘ በሕይወት ይኖራል። ግን ሕይወት መጠበቅ አለበት። ይሄ ስጋዊ ሕይወታችን እንኳን ምግቡ ካልተጠበቀ፣ ካልጠጣን፣ ለሕይወት የሚያስፈልጉ እንክብካቤዎች ሁሉ ካልደረሰን ቀስ በቀስ መሞት አለ። ሰው በአደጋ ባንዴ ሊሞት ይችላል። ማቆ ሊሞት ይችላል። ቀስ በቀስም ደግሞ መሞት ይችላል። ሕያው ነን። ሕያው የመሆን ስሙን ብቻ ተሸክመን በውስጥ ሕይወታችን መሞት ይቻላል። ሞት ደግሞ ጥሩ ነገር አይደለም። ሰለሞን መክብብ ውስጥ በሕይወት ስላለ በጣም ክብር የሌለው አንድ ወራዳ ትንሽ ነገርና ፈረንጅ ሀገር እንኳን ብዙ ክብር አለው። ኢትዮጵያ ቢሆን ማለት ነው። ቤተ ክርስቲያን የገባች ውሻ ይላል። ውሻን ያቃልላሉ፣ ብዙ ነገር አለ። ያም ነው የሚያባርረው። እዚህ ሀገር ግን እንደዛ አይደለም። ለአሜሪካኖች አይጠቅምም ይህ አባባል። ነገር ግን ሰለሞን ምን አለ? እርሱ ያለው አስተሳሰብ የኛ አስተሳሰብ የ Middle East አስተሳሰብ ስለሆነ መክብብ 9:4 ላይ ከሞት አንበሳ ይልቅ በሕይወት ያለው ውሻ ይሻላል ይላል። አይሻልም? ከሞት አንበሳ ያ የሚያስፈራው የሚያስደነግጥ የአራዊት ሁሉ ንጉሥ፣ ነገር ግን የሞተ ከሞተ አንበሳ በሕይወት ያለውም ዝንብ ይሻላል። ጥዝ እያለ ይንቀሳቀሳል። አንድ ጊዜ የለቅሶ ስርዓት ነበረ። በዚህ የለቅሶ ስርዓት ላይ በማንኛውም ለቅሶ ስርዓት ላይ እንደሚደረገው አስክሬኑ ፊት ለፊት ቁጭ ብለዋል። ቄሱ ተነስቶ ገና የለቅሶውን ስነ ስርዓት አልጀመረም። በዚህ መካከል ግን ሰዎች ያወራሉ። አንቺዬ ስለተለያየ ነገር ስለ ሞተው ሰው እንዴት ያለ ሰው ነበር እያሉ ያወራሉ። ሶስት ጓደኛሞችም አብረው ቁጭ ብለዋል አንድ ወንበር ላይ። ያው ህዝቡ ሁሉ ስለሚያወራ ገና ስብሰባው ስላልተጀመረ እነሱም ጨዋታ ጀመሩ። ጨዋታቸው ግን የሚያዩት አስክሬን ያስታወሳቸው ይመስላል። እነሱም የሞት ቀጠሮ እንዳለባቸው ስላወቁ ስንሞት ለለቅሶ የተሰበሰበው ህዝብ ስለኛ ምን እንዲል ትፈልጋላችሁ የሚል ውይይት ነበር። አንዳንድ ጊዜ ሰዎች የሚወያዩት በጣም ግራ የሚያጋባ ነው፣ የሚመኙት ሁሉ። አንዱ ምን አለ? ጥሩ ሰው ነበረ እንዲሉልኝ፣ መልካም ደግ ነበረ፣ ሰጪ ነበረ፣ አቤት ሰላምተኛ ነበረ። ደረደረው እንዲባልለት የሚፈልገውን። እናንተስ እንዲያ እንዲባልላችሁ ትፈልጋላችሁ? ሌላው ደግሞ እኔስ አለ ጥሩ ባል ነበረ። ጥሩ ባል መሆን ጥሩ ነው አይደለም እንዴ? ሚስቶቻችሁ ናቸው ይህን ማለት የሚችሉ፣ ለእኔም ውይብ ነች። ጥሩ አባት ነበር፣ ልጆቻችን ናቸው ይህንን ማለት የሚችሉ። ሌላውም እያየ ጥሩ ጎረቤት ነበር፣ ጥሩ ጎረቤት ናችሁ ለሰዎች ነበር እንዲሉኝ እመኛለሁ አለ። ሐሳቡን ገለጸ። ሶስተኛ አይ አይ እኔስ የተሰበሰበው ሰው ሁሉ እዩት እዩት ይንቀሳቀሳል እንዲሉኝ ነው የምፈልገው አለ። አይሻልም? የዛሬው ጥቅሳችን ያንን የሚያሳስብ ነው። ሕዝብ በአንተ ሐሴት ያደርግ ዘንድ፣ የሞተ ምንም ሐሴት የለው። ሕዝብ በአንተ ሐሴት ያደርግ ዘንድ መልሰህ ሕያዋን አታድርገንምን? መልሰህ ሕያዋን አድርገን። ድሮ ኖሮ የሚያውቅ፣ ኑሮን የሚያውቅ፣ ሕይወትን የሚያውቅ ሰው ጸሎት ነው። አሁን ግን ደግሞ ሞት ነግሰዋል። መልሰህ እባክህ እንደ በፊቱ እንደ ጥንቱ አንተን እንዳገኘሁበት ጊዜ እንደ መጀመሪያው ፍቅር እንደ በፊቱ። የመዝሙረኛው የውስጥ ፍላጎት የነፍሱ ሲቃና ልመና እንዲገባን ይህንን ከእንግሊዘኛው መጽሐፍ ቅዱስ በተለይም ያነበብኩ ቃል ከመደበኛው ትርጉም ስለሆነ መደበኛው ትርጉም ቀጥተኛ የ NIV the New International Version ትርጉም ነው። ስለዚህም ከዛ ላንብብላችሁ። ኖሮ የሚያውቅ ሰው ጸሎት ነው። መልሰህ ሕያዋን አድርገን የሚለው ቃል በእንግሊዘኛው እንደዚህ ነው የሚል፣ Will you not revive us again that your people may rejoice in you? Revive የሚል ቃል አለው። Will you not revive us again? ቀጣዩን ቃል ደግሞ ተመልከቱ። That your people may rejoice in you. Revive ያልሆነ ሰው፣ vive ያልሆነ ሰው፣ ሕያው ያልሆነ ሰው መደሰት አይችልም። ብትዘምሩለት መደሰት አይችልም። ብታናግሩት በዓለም ላይ የሰውን ልብ የሚቀሰቅስ ጠበብት የሆኑ ሰዎች የተናገሩትን ቃል ብትነግሩት ምንም አይሰራ፣ ቡፍ ነው የሚለው፣ አይሰማም። ሕዝብህ ሐሴት ያደርግ ዘንድ ሕያዋን መልሰህ እንደገና ሕያዋን አድርገን። ሰው revive ካልሆነ ደስታ የለውም። በማን ነው ደስታው? በጌታ ነው። የክርስቶስ ነገር አይነቀንቀውም። ሊያምን ይችላል። ስለ ክርስቶስ ሊያውቅ ይችላል። እወደዋለሁ ሊል ይችላል። መልሰህ ሕያዋን አታድርገንምን? በእግዚአብሔር ደስ እንዲለን፣ የጌታ ነገሮች ሁሉ ደስታ እንዲሰጡን። እንደውም የእግዚአብሔር ቃል የእግዚአብሔር ደስታ ኃይሌ ነው ይላል። በእርሱ ደስ ሲለን የእግዚአብሔር ነገር የሚነቀንቀን ሲሆን ነው ኃይል የሚኖር፣ አለበለዚያ ቡፍ ይላል። Revive መሆን፣ revival አስፈላጊ ነው። ሁለት አይነት revival አለ። ለግለሰብ ግለሰብ revive መሆን አለበት። ሌላውን ተውት። የምናምነው ስሜት ሊሰጥን፣ ውስጣችን ውስጥ ሊላወስ፣ ፍቅር ኃይል ሊያመነጭ ይገባል። የግለሰብ በህብረትም ደግሞ ሁላችንም ውስጥ ይሄ እሳት እንዲንቀሳቀስ ያስፈልጋል። ለቤተ ክርስቲያን ያስፈልጋል። እግዚአብሔር ካደረገው በዘመናት ሁሉ እንዳደረገው ሁሌ አይሆንም፣ አንዳንዴ ነው እንጂ ከተማ አቀፍ revival መኖር ይችላል። አህጉር ሀገር አቀፍም revival ሊኖር ይችላል። Revival የሚያስፈልገው ለማያምኑ ሰዎች አይደሉም። አንዳንድ ሰዎች የማያምኑትን ሰዎች revive ለማድረግ ይደክማሉ። Revival ላላመኑ ሰዎች አይደለም፣ ለእግዚአብሔር ሕዝብ ነው። ቤተ ክርስቲያን ነች revival የሚያስፈልጋት። አንተ ነህ revival የሚያስፈልግህ፣ አንቺ፣ እኔ፣ እኛ ነን revival የሚያስፈልገን። ብዙ ሰዎች revival ማለት ምን እንደሆነ ሲናገሩ የ revival ውጤት ስለሆኑ ነገሮች ይናገራሉ። ለብዙ ሰዎች revival ማለት ነፍሳት ሲድኑ፣ ብዙ ሰው ጌታን ሲቀበል፣ ወንጌል ሲሰራጭ፣ በየቦታው ሲዳረስ ይመስላቸዋል። ይሄ የ revival ውጤት እንጂ revival አይደለም። እንደውም evangelism ነው ትክክለኛው theological jargon ኑ። ግን evangelism የሚኖረው መቼ ነው? ሰው ሕያው ሲሆን ነው። ሕያው ያልሆነ አይናገርም፣ አይመሰክርም፣ ሌላውና አይልም፣ አያመጣም፣ ለራሱም አይኖርም። የ evangelism ጉዳይ የ revival ውጤት ነው። ግን evangelism መልካም ሆኖ ሳለ revival አይደለም። በጣም ብዙ ሰዎች እንደዛ ያስባሉ። አንዳንዶች ደግሞ በጉባኤው ላይ ከፍተኛ የስሜት ከፍታ ሲኖር፣ ልዩ ልዩ መንፈሳዊ ትዕይንት ሲኖር፣ ወይንም የእግዚአብሔር ልዩ ልዩ ጸጋዎች ሲለቀቁ ወዘተረፈ ይመስላቸዋል። ይሄም የ revival ውጤት እንጂ revival አይደለም። Revival አይደለም። ግን ሰው revival ሲያገኝ፣ revive ሲሆን እነኚህ ነገሮች ሁሉ ምቹ ጊዜ ሊያገኙ ይችላሉ። ውጤቶች ናቸው። ሌሎችም ሌሎች ሌሎች ነገሮች ይላሉ፣ ግን አንዳቸውም ውጤቶች እንጂ እውነተኛ revival አይደሉም። Revival ምን እንደሆነ ለማወቅ ቃሉን አማርኛ ሆኗል። Revival ከኛ ዘመን ጀምሮ አንድ አማርኛ ነው የምናየው። እንግሊዘኛው revival ከየት እንደመጣ ትርጉሙ ምን እንደሆነ እንመልከት። Revival የሚለው የእንግሊዘኛ ቃል የመጣው revivere ከሚል የላቲን ቋንቋ ነው። ላቲን ነው ምንጩ። ቃሉ ግን ከቃሉ በፊት prefix አለው። Prefix ማለት ቀደም ብሎ ከአንድ ቃል በፊት የሚኖር ነገር። Vivere አንድ ቃል ነው በላቲን። Re ሌላ ተጨማሪ ቃል ነው፣ prefix ነው። Re የሚለው ቃል ትርጉሙ በላቲን እንደገና፣ መልሶ፣ አሁንም እንደገና ማለት ነው። በእንግሊዘኛ again። Vivere ማለት to live ነው፣ መኖር ማለት ነው። በአንድ ላይ ሲነበብ revivere to live again ማለት ነው። እንደገና የሞተ ሰው ሕያው ሲሆን፣ ሕይወቱ ሙልጭ ብሎ ከእርሱ የወጣ ሰው እንደገና መልሶ ሕይወት ሲገባበት revivere ነው። ስለዚህ revival ተመልሶ ሕያው መሆን ማለት ነው። አስቀድሞ ሕያው የነበረ ግን አሁን የሞተ፣ እንደ በፊቱ ሕያው ያልሆነ እንደገና ተመልሶ ሕያው ሲሆን ነው። እንግሊዘኛውም እንደዛው ነው። በእንግሊዘኛ re አሁንም prefix ነው። በእንግሊዘኛ re prefix ነው። ቀደም ብሎ ከአንድ ቃል ላይ የሚገባ ነው። ትርጉሙ again ማለት ነው። Vive ሕያውነት ነው። Revival፣ revive ማለት ተመልሶ ሕያው መሆን ነው። ስለዚህ ጥቅሳችን NIV መደበኛው ትርጉም ጥሩ ነው ያስቀመጠው። ሕዝብ በአንተ ደስተኛ እንዲሆን፣ የአንተ ጉዳይ ሁሉ እንዲያስደስተው እባክህ መልሰህ እንደገና ሕያው አታድርገንምን? መጽሐፍ ቅዱስ ውስጥ በእንግሊዝኛው መጽሐፍ ቅዱስ revival የሚለው ቃል ባለበት ቦታ ሁሉ ተመልሶ ከመንቀሳቀስ ከመነሳት ጋር ተያይዞ ነው የምታገኙት። ጥቂት ጥቅሶች ልስጣችሁ፣ ሁሉን አይደለም። አንደኛ ነገሥት 17:22 እግዚአብሔር የኤልያስን ጸሎት ሰምቶ ሞቶ የነበረውን፣ ቀዝቅዞ የነበረውን፣ ምንም ድምፅ ምንም እንቅስቃሴ የማያሰማውን ልጅ እንደገና በሕይወት ሲያስነሳው፣ ትንሣኤ ሲሰጠው የእንግሊዝኛው መጽሐፍ ቅዱስ revived ሆነ ነው የሚለው። ተመልሶ ሕያው ሆነ ነው። አንደኛ ነገሥት 17:22። ሁለተኛ ጥቅስ ልስጣችሁ። ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ሰዎች አንድ የሞተ ሰው ሊቀብሩ ወደ መቃብር ቦታ ሄዱ ነበረ። አውቆ ይሆን ሳያውቁ አላውቅም። የቆፈሩት ጉድጓድ ግን ነቢዩ ኤልያስ የተቀበረበት ጉድጓድ ነው። ይህንን የሞተውን ሰው ሬሳ እዛ ጉድጓድ ውስጥ ሲጥሉት ያ ጉድጓድ ውስጥ የገባ ሬሳ ሄዶ የኤልያስን አጥንት ሲነካ ሰውየው ብድግ አለ። ታምር ነው። Revived ሆነ ይላል። የሞተው ተመልሶ እንደ ቀድሞው መኖር ሲጀምር revival ነው። ያ ከሞት ተነሳ። ሶስተኛ ጥቅስ ልስጣችሁ። አንደኛ ሳሙኤል ምዕራፍ 30 ከቁጥር 11 እስከ 13 በበረሃ ውስጥ ሲጓዙ የዳዊት ሰዎች ናቸው። አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ ይላል። በቃሬዛ ይሁን በምን ይዘውት እንደመጡ አይናገሩም። ሰውየው ግን ተዝለፍልፎ ደክሞ ነበረ። ሲመጣም እንጀራ በላ፣ እንጀራ ሰጡት፣ ውሃ አጠጡት። ከበለሱም ጥፍጥፍ እንደገናም ሁለት የወይን ዘለላ ሰጡት። ይሄ ሰው ይላል መጽሐፍ ቅዱስ 3 ቀንና ሌሊት እንጀራ አልበላም ውሃም አልጠጣም ነበርና ይህንን በሰጡት ጊዜ፣ በበላና በጠጣ ጊዜ ግን ነፍሱ ወደ እርሱ ተመለሰች ይላል። ነፍስ ዘራ።
በልታችሁ ጠጥታችሁ እፎይ ነፍስ ዘራው ብላችሁ የለም። ነፍሱን አገኘ፣ revived ሆነ ይላል። ነፍሱ ወደ እርሱ ተመለሰች የሚለው ቃል revived ሆነ ነው የሚለው። ዘፍጥረት ምዕራፍ 45 ቁጥር 26 እና 27 ላይ ያዕቆብ ልጄ ዮሴፍ ሞተ ብሎ አዝኖ መንፈሱ በሐዘን ወድቆ ነበረ። የቀሩት ልጆቹ ግን ወደ ግብፅ ወደ ንስር ምድር ከሄዱ በኋላ ወንድማቸውንም ካገኙ በኋላ ጠቅላይ ሚኒስቴር ሆነው በግብፅ መጡ። አባትየውን እንዲያመጡ ሰረገላ ጭምር አድርጎ ነው የላካቸው። የያዕቆብ ልጆች መጡና ሞቷል ብሎ ያለቀሰለት ልጁ በጣም የወደው የነበረው ልጁ ዮሴፍ በሕይወት እንዳለ ነገሩት። ይሄ በሐዘን መንፈሱ ወድቆ የነበረ አባት የተናገሩትን ሲሰማ ከሁሉም ይልቅ ዮሴፍ የላከውን ሰረገላ በሚያይበት ጊዜ እንደገና ነፍሱ ተነሳሳች፣ ከፍ ከፍ አለች፣ revived ሆነ የሚል ቃል ታገኛላችሁ። ዕዝራ 9:9 ላይ ሁለት ጥቅስ ተናግሬ አቆመዋለሁኝ። ከምርኮ በኋላ ጠፍታ ወደ ነበረች ከተማ እስራኤላውያን መጥተው ያችን የሞተች ከተማ የፈረሰች ከተማ ድሮ ብዙ ነገሮች ይሰሙባት የነበረ የእስራኤል ዋና ከተማ ሌላው ቀርቶ የሼክናው ክብር ያረፈባት ሌትና ቀን ሌዋውያኑ በእግዚአብሔር ፊት ቆመው በጽናጽል በከበሮ በእምቢልታ ባገኙት ነገር ሁሉ እግዚአብሔርን የሚያመልኩበት የዳዊት ከተማ ጠፍታ ነበር። ምንም ድምፅ አይሰማበትም ነበረ። ተመልሳ ስትቆም revived ሆነች የሚል ቃል ታገኛላችሁ። የመጨረሻ ጥቅስ ኢሳይያስ 51 ቁጥር 15 እግዚአብሔር መንፈሳቸው የተዋረደውን እንደሚያነቃቸው መልሶ ሕዝቡን እንደገና ሕያው ማድረግ የሚችል እሱ ብቻ እንደሆነ ይናገራል። ስለዚህ revival የእግዚአብሔር ብቻ ውጤት ነው። እግዚአብሔር ብቻ ሊያደርገው የሚችል ነው። ነገር ግን የእኛን ፍላጎትና የእኛን መተባበር ይጠይቃል። እግዚአብሔር የሞተን ከተማ ማስነሳት ይችላል። የፈረሰን ከተማ፣ የተረሳን ከተማ። እግዚአብሔር የሞተ የተቀበረን ሰው ማስነሳት ይችላል። አድርጎታል። ጌታ ኢየሱስ በምድር ላይ በተመላለሰበት ጊዜ የሞተ አገር ይሁን የሞተ ቤተ ክርስቲያንም የሞተ ክርስቲያንም ማስነሳት ይችላል። Revival ሰው ሰራሽ አይደለም። Revive ማድረግ የሚችል እርሱ ብቻ መንፈስ ቅዱስ ብቻ ነው። ግን አንድ እውነት እንወቅ፣ revival ላላመኑ ሰዎች አይደለም፣ ለአማኞች ነው። ክርስቲያን ነው revival የሚያስፈልገው። ክርስቲያን revive መሆን ያለበት። እነኛ የገለጽናቸውን ውጤቶች ሁሉ ለማምጣት ክርስቲያን ተመልሶ ሕያው መሆን አለበት። ክርስቲያን ሲነቃ የ revival ውጤት የሆኑ ነገሮች ሁሉ ይመጣሉ። Revival ምን እንደሆነ ካወቅን ግን ሕያው ነን። ሕያው መሆናችንን ለመመዘን የሰው ሕያው ለመሆኑ ምልክቶች አሉ። ሕይወት እንዳለው የሚለካበት አይድረስባችሁ እንጂ አደጋ ቢደርስባችሁ አምቡላንስ ቢጠራ paramedics መጥተው ምንም ጸጥ ያላችሁ ከሆነ መጀመሪያ የሚያዩት vital signs ነው። Vital signs ER ሲደርሱም እነኛን ሁሉ ካደረጉ በኋላ እዛ emergency room ለሚሰሩት ዶክተሮች ሪፖርት የሚሰጡት ያደረጉትን የ vital signs ውጤት ነው። ይሄ አለ፣ ይሄ ይሰራል ወይም ይሄ አይሰራም ነው። እዚህ መካከል ሶስት ሐኪሞች አሉ። እኔ ማውቀው at least ከማየው ዶክተር እስራኤል እዛ ጋ አለ። እዛ ጋ ደግሞ ሄዱ አሉ። የእኔ ልጆች ነበሩ አሉ። Okay, yeah፣ እና ሐኪሞች ናቸው። ብሳሳት ያርሙኛል። እና ዶክተር ብሩህ ወርቅነህ፣ ዶክተር ፊሊሻ ወርቅነህ ናቸው። እና pediatrician ነች ፊሊሻ፣ የልጆች ሐኪም ነች። ብሩህ general practitioner ነበር። አልፎ እንደገና የኩላሊት specialist ነው። አሁን ኩላሊት specialist ኦችን ያሰለጥናል ቤለር ዩኒቨርሲቲ። ያም ሆነ ይህ ሊያርሙኝ የሚችሉ ስለሆኑ ነው የምነግራችሁ። Vital signs ምንድናቸው? አስቀድሞ መታወቅ ያለባቸው ብዙዎች አሉ፣ ግን ዋናዎችን በሁለት መመደብ ትችላላችሁ።
Organic የሆነው ህይወት ያለው የሌለው መሆኑን ነው መጀመሪያ የሚያዩት። ምን ያካትታል? Breath፣ እስትንፋስ። ይተነፍሳል። ካልተነፈሰ ሞቷል። ይተነፍሳል ወይ? እስትንፋስ። ሁለተኛ pulse፣ ይሄ ይደመጣል። የስራችን የደም መምታት፣ ከዛ neurological የሆኑ የነርቭ ምልክቶች አሉ። Vital signs ናቸው። ሁለተኛም ደግሞ functional የሆኑ signs አሉ፣ ምልክቶች። እነኚህም sensory ምንድና ምንድን ነው? አይን፣ የሞተ ሰው ሲያይ አይታችኋል? አይን፣ ጆሮ፣ የሞተ ሰው ሲሰማ ሰምታችኋል? ከሞትን እኮ ችግሩ ይሄ ነው። መቀስቀስ የሚያቅተው ይሄ ነው ችግሩ። ይሄ ብቻ አይደለም። Touch፣ መዳሰስ፣ sensitive መሆን፣ በሕይወት ያለ ሲዳስሱት ያውቃል። እነኚህ functional ናቸው። ሰው ሕያው ለመሆኑ ላለመሆኑ ይሄ ብቻ አይደለም። እዚህ functional ውስጥ ሞተር አለ። ሞተር እንቅስቃሴ፣ መንቀሳቀሳችን። የሞተ ሰው ሲንቀሳቀስ አይታችሁ ታውቃላችሁ? እነዚህን vital signs ጥቂት እንግፋባቸው። መተንፈስን ለምሳሌ እስትንፋስን ሁለት አይነት ነው። ወደ ውስጥ አየር ሲያስገባ፣ ወደ ውጭ ሲያስወጣ አስፈላጊ ነው። ሕይወት የሌለው ሰው ይህን ማድረግ አይችልም። Inhaling and exhaling። ድሮ አንዳንድ ሰዎች እንደውም ከመሞታቸው በፊት ለልጆቻቸው ማስጠንቀቂያ ይሰጡ ነበረ። መስታወት አምጥተህ አፍንጫዬ ላይ አድርገህ ስተነፍስ፣ መስታወት ካደረጋችሁ ስትተነፍሱ የሆነ ጭስ ነገር ይሰራል። ያንን ሳታረጋግጥ እንዳትቀብረኝ ይሉ ነበር። መተንፈስ የመኖር ምልክት ነው። እኔ ሁሉ አይገባኝም ነበር። እናቴን በጣም ወዳት ነበር። ልጅ ሆና ድምጿን ካልሰማው ወይም ካላንኮራፋች ወይንም ደግሞ ድምጿን ካልሰማው I think በጣም insecure ሆነ እንደነበረ አላውቅም። ሄጄ ጠጋ ብዬ አንዳንድ ጊዜ ያስደንግጫታለሁ፣ ግን እስካውቅ ድረስ ድምጿን በጣም ካልተጠጉ አይታወቅም። አንዳንዴ ስትል አያለሁ፣ ልቤ ይረጋ ነበር። እውነቴን ነው የምነግራችሁ። እንዲህ መሞቷ ላይቀር ማለት ነው። እስትንፋስ የለም፣ ህይወት የለም ማለት ነው። ክርስቲያንም ሕያው የመሆኑ ምልክት ከሚታወቅበት መንገድ አንዱ መተንፈሱ ነው። ወደ ውስጥ ወደ ውጭ። የእግዚአብሔር ቃል ኢዮብ 32:8 ላይ ብታነቡ፣ ኢዮብ 32:8 እንዲህ ይላል፣ ነገር ግን በሰው ውስጥ መንፈስ አለ፣ ሁሉን የሚችል የአምላክ እስትንፋስ፣ እንደውም ያ ሲኖር ማስተዋልን ይሰጣል ይላል የእግዚአብሔር ቃል። መንፈስ ቅዱስ እፍ ሲልብን inspired እንሆናለን። አንዱ ምልክት ነው። መንፈስ ቅዱስ ክርስቲያንና ቤተ ክርስቲያንን inspire ያደርጋል፣ ኃይል ይሆናል፣ ጉልበት ይሆናል። የእርሱ እስትንፋስ ካለን ጉልበት አለን። ወደ ውጭ ደግሞ መተንፈስ አለ። ዶክተሩ እኮ ወዶ አይደለም፣ ያ የሚያደምጠው ድምፅ፣ የእስትንፋስ ድምፅ ያለንን የጤንነት ሁኔታ ስለሚነግረው ዶክተሩ ተንፍስ ብሏል አይደለም? ተንፍስ። ምስጋናን ስንተነፍስ፣ ቃሉን ስንተነፍስ፣ ስንናገር ሕያው ነን። ስናመልከው ሕያው ነን። እግዚአብሔርን ለማምለክ ስንችል፣ ስንገልጽ፣ በመንፈስ ተመርተን አባ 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 ብለን በምንጸልይበት ጊዜ ያን ጊዜ በሕይወት ለመኖር ምልክት ነው። ጸሎት የለም፣ ሕይወት የለም። በውስጣችን ያለውም የደም እንቅስቃሴ pulse ነው ብያችኋለሁ። ሌላው የሚታየው pulse የደም ስራችንን ግፊት ይመረምራል። ደም መሰራጨቱ አለመሰራጨቱ አስፈላጊ እኮ ነው እንደሚሉት ለማመን ያዳግታል። መቼም ሰውነታችን ውስጥ 100,000 ኪሎ ሜትር ያህል ርዝመት ያላቸው ስሮች አሉ። አይገርማችሁም? 100,000 ኪሎ ሜትር ያለው ስራስሮች ተሸክመን ነው የምንጓዘው ማለት ነው። 100,000 የሚሆን በጣም ብዙ ነው ኪሎ ሜትር። እንደገና 100,000 የሚሆኑ cells አሉን በውስጣችን። 100 ቢሊዮን ማለት ነው። 100,000 ሳይሆን 100 ቢሊዮን cells በአንድ ሰው ለማመን አስቸጋሪ ነው፣ ግን እንቀበለውና ነገሩ እውነት ነው ማለት ነው። ሳይንስ ነው። እኛ ያን ሁሉ ሳይሆን እኛ አሁን ትንሽ ነን አይደለ? የሁሉ ኮተት አለን ማለት ነው። ለዚህ ነው ደም ሕይወት ይዞ ወደ እነኚህ ሴሎች ሁሉ፣ በቢሊዮን ወደሚቆጠሩት ሴሎች ይሄዳል። ሕይወት ይዞ፣ ምግብ ይዞ። ለዚህ እኮ ነው የስጋ ሁሉ ነፍስ በምን ውስጥ ነው ይላል? በደሙ ውስጥ ነው። ደም በጣም አስፈላጊ ነው። ደም አልደረሰም ማለት ሕይወት የለም ማለት ነው። እንኳን አለመድረስ ቀርቶ ስሩ ጠቦ እንኳን በጣም ሲያስቸግር ችግር አለ፣ ቀውስ አለ። ሐኪሙ ያለብህ ያለብህ የሚለንን ታውቃላችሁ። Pulse vital sign ነው። ስለዚህ ከሚያዩት ነገሮች ውስጥ አንዱ ነው እነኛ ሐኪሞች። ደግሞ ደም ምግብ እየወሰደ nutrients ለህዋሳቶቻችን ሁሉ ይሰጣል፣ ለሴል ማለት ነው። ሌላም ስራዎች አሉት። ሳይታገድ ሳይከለከል ሁሉም ቦታ መሄድ ከቻለ መገንባት input ብቻ ሳይሆን እንደገና cleansing ም ስራ አለው። ደም ሄዶ ምግቡን ይዞ nutrients ይዞ ካረገ ሲመለስ ከሰውነታችን ሊወጡ ሊወገዱ የሚችሉትን ነገሮች ሁሉ ከየሴሎቻችን አጥቦ ተሸክሞ ይመለሳል። ለዚህ ነው ሲመለስ የቆሸሸ ደም የሚመለሰው። ደም ያጣራና እንደገና ፓምፕ ያደርጋል። ሰውነታችን ውስጥ በደም ስር ለህዋሳት ሁሉ የሄደውን nutrients ሲቃጠል ብዙ toxic መርዝ የሆነ ነገር ይፈጠራል ሰውነታችን ውስጥ። ያ ደም ከእያንዳንዱ ሴል ለቃቅሞ ያንን toxic ሁሉ አውጥቶ ባያመጣልና ባይጣራ የራሳችን ሰውነት መልሶ ራሳችን መርዞ ሁላችንም ሬሳ እንሆን ነበር። እግዚአብሔር ሲያውቅበት አፈጣጠሩ። ቤተ ክርስቲያን ክርስቲያንም ዕለት በዕለት ከኃጢአትና ከአመፃ በሚያነጻው የክርስቶስ ደም ካልነጻች፣ ሰው በደሙ ካልነጻ ችግር አለ። የሕያውነት ምልክት፣ የ revival ምልክቱ አንዱ ሰዎች revived ሲሆኑ ከቆሻሻ ጋር መኖር አይፈልጉም። ከነምቡላቸው አይቀመጡም፣ ከናጠላቸው ማለት ነው። በንስሐ በመዋረድ ከኃጢአት ጋር መኖር ሳይፈልጉ ወደ እግዚአብሔር ይቀርባሉ። ራሳቸውን በእግዚአብሔር ፊት ያስተካክላሉ። የመኖር ምልክቱ ይሄ ነው። መንፈስ ቅዱስ ሲነካ፣ መንፈስ ቅዱስ እሳት ነው እያልን ብዙ ቀን እንናገራለን። እሳት ብዙ ስራ አለው። ከስራዎቹ አንዱ ግን ማንጻት purifying ነው። እሳት ቆሻሻን ሁሉ ያቃጥላል። እሳት ብርሃን ይሰጣል አውቃለሁኝ። ስለዚህ ምሪት አለ፣ መደናበር የለም። ኃይል ይሰጣል። ሞተሮች ሁሉ እሳት በውስጣቸው ስለሚጫር ነው። በተወሰነ ቁጥጥር ውስጥ አይሮፕላኑም መኪናውም ሌላውም ሁሉ እሳት ስለሚኖር ነው፣ ስለሚጫር ነው፣ ignited ስለሚሆን ነው ኃይል ኖሯቸው እንድንቀሳቀስ የሚያደርጉት። ያለ እሳት እንቅስቃሴ የለም። እሳት ሙቀት ይሰጣል። የቀዘቀዘ ልብ ሙቀት ከሌለ የቀዘቀዘ ልብ ነው። ቡፍ ቡፍ፣ zeal የለም። ክርስቲያን zeal ከሌለው እኮ ለእግዚአብሔር ስራ ለእግዚአብሔር ነገሮች ሁሉ ግድ የለው። እንደ የእግዚአብሔር ነገሮች ወይ እንደነ ፓስተር ወይ አገልጋዮቹ ስራ ቤተ ክርስቲያንም ጉዳይ እነሱ ግድ የለሽ የሚያደርገው የእሳት መጥፋት ነው። ቆሻሻ ያቃጥላል፣ ያጸዳል እሳት። መንፈስ ቅዱስ ከነምቡላ አያኖርም ብያለሁ። Revived ስንሆን ከኃጢአት ጋር አንኖርም። ኃጢአት ያስጠላል፣ ያስጠላል ኃጢአት። ያው ኃጢአት ካላስጠላን ይህንም መጽሐፍም በማንበብ ኃጢአት እንድንጠላ ካላደረገን ኃጢአት ደግሞ ከዚህም መጽሐፍ ከሕይወቱ ምንጭም ሳይቀር ያስቀረናል፣ ይከለክለናል። ልብና ነፍስ የሚጸዳው ያን ጊዜ ነው። ለእግዚአብሔር ስራ ለጌታ ቤት ቅናት የሚኖረን ያን ጊዜ ነው።
ግዴለሾች የማንሆነው የዛን ጊዜ ነው። ግዴለሾች ከሆንን ህይወት መኖሩን ተጠራጥሮ revival ያስፈልገናል። ብዙዎቻችን ነፍሳት ሲሰበሰቡ ከተማ ሁሉ ቢመጣ እንወዳለን። ጥሩ ነው። ከፈለግን ግን የሚያጸዳውን ይህን ሁሉ ኃይል zeal የሚፈጥረውን እሳት በሕይወታችን ውስጥ እንፍቀድለት። ጆን ዌስሊ ሰዎች መጡና ጥያቄ ጠየቁት። ብዙ ሰው ነው ወደ ስብሰባ የሚመጣው እና እናንተ ብዙ ሰው ትሰበስባላችሁ ምንድን ነው አሉና ክርስቲያኖችን እሱንም ሌሎችንም ሁሉ ጠየቋቸው። መልሱ ምንም የምናደርገው ነገር የለም፣ እሳት መጫር የእግዚአብሔር ስራ ነው። ብዙ ሰዎች እሳት እንጭራለን ብለን የእግዚአብሔርን እሳት እንጭራለን ብለው ኩም ብለዋል፣ ራሳቸው ጠፍተዋል። እንኳን ሌሎቹን ሊያሞቁ ቀርቶ ናዳብና አብድዩ ያሉ ማለት ነው። ብዙ artificial እሳቶች ዛሬ በአብያተ ክርስቲያናት መካከል አሉ። ግን እውነተኛውን እሳት አይተን ምንድነው ያለው ዌስሊ? ራሴን አነዳለሁ። እኔ ራሴን ሳነድ ሰዎች ስቃጠል ለማየት ይመጣሉ አሉ። እስቲ እዚህ ውስጥ ሁላችሁም ራሳችሁን ብትለኩሱ የዚህ ከተማ ሰው ለማየት ቤት ሲቃጠል ሰው ለወሬ እንደሚመጣ አታውቁ። በደሙ ላይ ቆሻሻ ማስወገድ አለ ብያለሁ። አንዳንድ ምልክቶች ልጨምርላችሁ። ከደሙ ውጭ ማጣራት፣ ያስገቡትን ማጣራት በሕይወት ያለ ሰው ምልክት ነው። በሕይወት ያለ ሰው በፊኛ ያለውን ያጣራል፣ ያስወግዳል፣ waste የሆነውን። በሕይወት ያለ ሰው በሆድ ውስጥ ተፈጭቶ የተረፈውን ደም ይዞት ሴሎቻችንን ሊገነባ ከሄደው ውጭ የሆነውን ቆሻሻ መኖር የማይገባውን ነገር ሁሉ ያስወግዳል። ያው ቆሻሻ ቦታው የት ነው? ቆሻሻ መወገድ አለበት። መኖር ያለበት ቆሻሻ ቆሼ ነው፣ ያውም ከከተማ ውጭ። አዲስ አበባ አውቃለሁኝ፣ ወደ ብስራተ ወንጌል ስለነበረ እኛ የምንሰራው ድሮ መጀመሪያ አካባቢ የመጀመሪያው ስራዬ ቆሼ የሚባል ቦታ አለ። የአዲስ አበባ ቆሻሻ ሁሉ ተጠራቅሞ ሁል ጊዜ የሚቃጠልበት ስፍራ። ክርስቲያን ኃጢአት ጋስገሳው ተስማምቶታል ካለ ተስማማው ማለት ነው። የገባው መውጣት አለበት፣ ሊያስታውከው ይገባል። ሰው ቆሻሻ ሳያጣራ ከነ ቆሻሻ የሚኖረው በሕይወት መኖር ሲያቆም ሲሞት ብቻ። እንደውም የኦጄን የፍርድ ቤት ስነ ስርዓት በደንብ ከተከታተሉት አንዱ ነኝ እና ያቺ ሴት የበላችው ስፓጌቲ ሁሉ አልቀረም እዛ case ውስጥ ላይ ሲቀርብና ሲታይ እና የማይጣራ ነገር የማይወገድ ቆሻሻ ሁሉ። ከዚህ በፊት ስለ ኢየሩሳሌም በሮች ስንማር ስለ ቆሻሻ አስጠንቅቄያለሁ። ቆሻሻ በየጊዜው ካላጸዱት ምን ይሆናል ብያለሁ። ይጠራቀማል። ቆሻሻ ሲጠራቀም ይሸታል። ሞክሩት፣ ጋራዣችሁ ውስጥ ቆሻሻ አስጠራቅሙና። ቆሻሻ ደግሞ ከሸተተ እና ጅሬን ይጠራል፣ ዝንቡን፣ ትሉን። ስለዚህ የቆሻሻ ቦታ ቆሼ ብቻ ነው። ያለ ንስሐ revival ሊመጣ አይችልም። ወደ እያንዳንዳችን ህይወት ማለት ነው። አንዳንድ ሰዎች ለሌላው ሰው ንስሐ መግባት ይፈልጋሉ። ግራ የገባውም ይሄ ነው። ስለ እናንተ፣ ስለ እኔ፣ እኔ ለራሴ፣ ስለ እያንዳንዳችሁ ነው የምናገረው። ደም ነበረ ንግግራችን። ልመለስ። ድልም ቦታ ላይ ቦታ አለው። Immune system ኣችንን ሁሉ በሚሰራበት ጊዜ ለማንቀሳቀስ አንዳንድ ነገሮችን ይረዳል። ሙቀታችንንም ይሰጠናል። እንደውም ኦክሲጅን ወደ እያንዳንዱ ሴል ሄዶ ሲቃጠል ግለት ይሰጠናል። የምናገኘው ደም ሁሉ ቦታ ስለሚንቀሳቀስ ነው፣ ኦክሲጅን ይዞ ስለሚሄድ። መንፈስ ቅዱስ በመላ ሕይወታችን ውስጥ እንዲንቀሳቀስ ሲሆን ብዙ ነገሮች በሕይወታችን ውስጥ ይለወጣል። አሁን የሆነውን መሆን አንችልም። የወትሮውን መሆን አልቻለም ይላል መጽሐፍ ቅዱስ ውስጥ። የእግዚአብሔር መንፈስ ያለባቸው ሰዎች ሁሉ ዛሬ እንደሚደረገው ቲያትራዊ አይደለም። ከዛ ልምምድ በኋላ የወትሮውን መሆን አልቻለም። ጳውሎስንም እኔ ሌሎችንም ሁሉ Functional ከሆኑት ውስጥ ደግሞ አይን፣ ጆሮ ወይም ደግሞ touch መዳሰስ። ስለ መዳሰስ ብቻ ልናገር። መቼም የሞተ ሲያይ አላያችሁም፣ የሞተ ሲሰማም አላያችሁም። ችግር ነው። ሰው ከሞተ አይሰማም። ዛሬ በክርስቲያኖች መካከል ያለው ችግር ይሄ ነው። ለሞተ ሰው እንናገራለን፣ ምንም ማየትም የለም። ግን touch ሰው ከተዳሰሰ ይሰማዋል። እንደውም ጌታ ኢየሱስ ክርስቶስ ወንጌሉ ስናነብ ሶስት ሰዎችን ከሞት አስነስቷል። በሶስቱም ቦታ ካስነሳቸው በኋላ ከሞት ያደረጋቸው ነገሮች አሉ። Vital signs ናቸው። ሶስቱንም ሰዎች ብናይ ሶስት የተለያየ ነገር ነው። የመጀመሪያው ሞተር ያልነውን እንቅስቃሴን ነው ያደረገው። አልዓዛርን ከሞት አስነሳና ምን አለ? ፍቱት፣ ይራመድ። በሕይወት ያለ ሰው እንደታሰረ አይኖርም፣ ይንቀሳቀሳል። ፍቱት፣ ይራመድ። መራመድ፣ መንቀሳቀስ የመኖር ምልክት ነው። የሞተ ሰው ሲንቀሳቀስ አይታችኋል? እንደውም ድሮ መቅደሱ በነበረበት ጊዜ ሊቀ ካህኑ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ስለሚገባ ደሙን ይዞ በስርየት መክደኛው ላይ ለመርጨት በሚገባበት ጊዜ ቢሞት ቢቀሰፍ ሌላ ሰው ስለማያወጣው ገመድ አስረው ነው የሚከቱት። ግን በሕይወት መኖሩን በምን ያውቃል? እዛ እግዚአብሔርን እያመሰገነ ደሙን እየረጨ ሳለ ሞቷል ብለው ቢጎትቱት ስህተት ነው። ስራውን ሳይፈጽም በሕይወት ያለውን ለማወቅ እንዲችሉ ከሊቀ ካህን ልብሶች መካከል መጨረሻው ላይ ቃጭሎች አሉ። በሕይወት ካለ ቃጭሎቹ ቅጭል ይላሉ። የእናንተ ቃጭል እንዳቃጨለ ነው። የሚንቀሳቀስ ሰው ድምፁ ይሰማል። ወይስ ደግሞ እንደተበላሸ ሲዲ ያሉ ነው? የትኛው? ድንዛዜ፣ መዳፈን። ሌላው መቀበል ነው። መብላት፣ መቀበል። ልጅቷን ከሞት ካስነሳ በኋላ ጌታ ምን አለ? የምትበላውን ስጧት። ማንበላ ከሆነ እኮ ችግሩ፣ ማንበላ ከሆነ ችግሮቻችን እንደገና ሕያው መሆን ያስፈልገናል። በሕይወት የመኖር ችግር ነው፣ የ revival ችግር። በመጣጣር ላይ ያለው እንኳን በሕይወት ያለ ሰው በማንኪያ አድርገው ሲሰጡት ከንፈሩ ላይ ሲያፈሱ ይቀበላል። አለመቀበል እንደ ዝም ብሎ ዝም ብሎ እዚህ ላይ የሚፈስ ብቻ የሚፈሰው ሁሉ ዝም ብሎ የሚፈስበት የሕይወት የኑሮ ጥያቄ ነው። መጽሐፍ ቅዱስ የጌታ ቃል ለልጁ ወተት እንደሆነ ለልጆች ላደጉትም ጠንካራ ምግብ እንደሆነ ይናገር። ካልበላን መገንባት የለም፣ ካልበላን ኃይል የለም፣ ካልበላን ሞት እያዘገመ ይመጣል። አንዳንድ ሰዎች ሳይበሉ ራሳቸውን እያሳሳቱ ይኖራሉ። አሁንም ወደ ሕክምናው ዓለም ልሄድ። ልጆቼ ይህን ተናገር አላሉኝም፣ አልመከሩኝም። ሆዳቸው ባዶ ሆኖ ለ form ለቄንጥ ሲሉ ራብ አድርገው ራሳቸውን ሲጎዱ ሲጎዱ ሆድ ደግሞ ይህን ይለምድና መጨረሻ ላይ ሳይበሉ በልቻለሁ ይላቸዋል። አይርባቸውም። ሳይበሉ በልቻለሁ። ይሄ በሕክምናው ዓለም ውስጥ የታወቀ በሽታ ነው። Anorexia ይባላል። Princess Diana ይሄ በሽታ ነበረባት። ለዚህ ነው ሲባጎ መስላ የምትኖረው። ለ form ብለው ብዙዎች ሳይበሉ ማለት ነው። Anorexia ያላቸው ሰዎች ዛሬም መንፈሳዊ anorexia አለ። አልበሉም እኮ ምንም የለም፣ ግን እንደጠገቡ ነው። ገርጥተውም እንደጠገቡ፣ ሰልለውም እንደጠገቡ። እግዚአብሔር ከዚህ በሽታ ይጠብቅ። በቤተ ክርስቲያን አካባቢ ችግሩ አለ። የመበለቲቷን ልጅ ቃሬዛውን ነክቶ ካቆመ በኋላ አስነስቶ ይናገር አለ። መናገር በሕይወት የመኖር ምልክት ነው። ስለ ጌታ መናገር፣ ስለ ፍቅሩ፣ ስለ አዳኝነቱ ማውራት፣ መመስከር የመኖር ምልክት ነው። መጽሐፍ ቅዱስ ሮሜ ውስጥ ምዕራፍ 10 ሰው በልቡ አምኖ ባፉ መስክሮ ይድናል። እንደውም ጳውሎስ አንድ ቦታ እኛም እናምናለን፣ ስለዚህ እንናገራለን ይላል። የማይናገር የሌለ ነው። መናገር ራሱ vital sign ነው። ሌላው ልጨማምርላችሁና ላቁም። ዓላማ፣ በሕይወት የመኖር ዓላማ። እንደውም አንዳንድ ሰዎች ሲታመሙ ለመኖር ኃይለኛ ፍላጎት ስላላቸው፣ ዓላማ ስላላቸው ቶሎ ከበሽታቸው ይድናሉ። ይሄ ተስፋ የቆረጠው፣ ገመዱን የለቀቀው ቶሎ ነው የሚሞተው። በመንፈሳዊ መንገድ ይኸው ነው። ሌላው እድገት ነው። በሕይወት ያለ ያድጋል። የሞተ ፈጽሞ አያድግም። እንዳለች ነው። ከ10 ዓመት በኋላ ያው ነው። አይኖርም እንጂ መቃብር ውስጥ አውጥታችሁ ብትለኩት ያው ነው። ወደ ጎን የለም፣ ወደ ላይ የለም። በሕይወት ያለ ነገር ብቻ ነው የሚያድገው። ሕይወት ያለው ነገር ብቻ ነው የሚያድገው ማለት ነው። ልብ አድርጉ። እብጠት እድገት አይደለም። አንዳንድ ሰዎች ማበጥን እድገት ይመስላቸዋል። ሰው መናቅ፣ አውቄያለሁ ብሎ ማለት ያ እብጠት ነው። እብጠት የበሽታ ምልክት ነው። ትዕቢት የበሽታ ምልክት ነው። እኔ የምናገረው ስለ እድገት ነው። መባዛት፣ ሰው መሰሉን መተካቱም የሕይወት ምልክት ነው። የሞተ አይወልድም፣ አይባዛም። ልጆች የሌላችሁ አትደንግጡ። እንደዛ ማለት አይደለም። ግን በሕይወት ያለ ሰው ብቻ ነው የሚባዛው፣ መሰሉን የሚተካው። ታዲያ ሌሎችን እንተካለን። ክርስቲያን ነን ለብዙ ዓመት፣ ግን ሌሎችንም መሰሎቻችን እናመጣለን፣ እንባዛለን። ጉንፋኖቻችንን ለሌላው መስጠት እየቻልን፣ ይሄ ኢየሱሴ ኢየሱሴ የምንለውን ለሰው መስጠት ካልቻልን ችግር አለ። ከጓሯችሁ ሳራችሁ አትክልታችሁ ቢጠወልግ ውሃ ታጠጡታላችሁ። ውሃ የሞተ ያስነሳል። መንፈስ የሚሰጠውን ውሃም ካገኘን ከተኛንበት እንነሳለን። ይህንን እርሱ ደግሞ በሕይወታችን የሚያፈሰው ነው። የሞተ ሰው ብታዩ CPR ትሰጡታላችሁ። ከሞትን በመንፈሳዊ መንገድ የሚያስፈልገን CPR ነው። እግዚአብሔር ሊያደርግልን ፈቃደኛ ነው። የኃጢአትን ጥቁረት ማየት ካቃተን ግን ችግር አለ። ኃጢአት ጥቁር ነው፣ በጣም መጥፎ ነው ማለት ነው። ያን ማወቅ ካልቻል፣ ነፍሳችን ካልጠላው እንደገና ሕያው መሆን ያስፈልገናል። Revival። ወደ ቤተ ክርስቲያን ከመምጣት ይልቅ በቤት መቆየት ስንመርጥ ችግር አለ። ቤት መቆየት ምርጫችን ሲሆን ችግር አለ። Revival ያስፈልገናል። በቤተ መቅደስ ተገኝቶ በማምለክ ፈንታ ተገደን ሳይሆን ስራ ያስገድዳል። አንዳንድ የአሜሪካ ውስጥ አውቃለሁኝ። በምርጫ ግን መስራት ስንመርጥ የሚናገረው ነገር አለ። Revival ያስፈልገናል። ሕይወት ጎድሏል። ከመጽሐፍ ቅዱስ ይልቅ መጋዘን ማንበብ ሲጥመን የወደቀ የሞተ ነገር በልባችን አለን። Revival ለእኛ ነው። ከጸሎት ይልቅ ቲቪ ማየት ሲሻለን ችግር አለ። ከዘላለማዊ ነገር ይልቅ ጊዜያዊ ነገሮች ልባችንን ካብሰለሰሉት ለዚች ለትንሽ ዓመታት፣ ያለፈው ሳምንት አንዱ የምትኖሩት ጥቂት ጊዜ ነው አለ። አንዳንዶቻችሁ አለ እንዲያየና የቀረው ጥቂት ነው አለ። እውነት ነው። አብርሃም ደንግጦ ይወጣል ብዬ ነበር፣ ሰምተዋል። እውነት ነው። ከዘላለማዊ ነገር ይልቅ ጊዜያዊ ነገሮች ሲሆኑ ችግር አለ። Revival ያስፈልገናል። ከጸሎት ስብሰባ ይልቅ ሙዚቃ ብቻ ከጠራን revival ያስፈልገናል። የምንኖር አይመስለኝም። እውነትን በጭንቅላት ብቻ ይዘን ሳንለማመደው ሲቀር revival ያስፈልገናል። ያማ አጋንንትም ያምናሉ። ባልና ሚስት አብሮ መጸለይ ካቃተው ያ ቤት revival ያስፈልገዋል። ሕይወት ጠፍተዋል። አንዳንድ ባልና ሚስት አብረው ከሳቁ እንኳን ዓመታት ተቆጥረዋል። ሕይወት ያስፈልጋል እዛ ትዳር ውስጥ። መዝሙራችን ቃሉን ሳናስብ የምንለው ብቻ ከሆነ revival ያስፈልገናል። ያ ስርዓት ነው። ልብ ሲቀዘቅዝ፣ ዓይን ሲደርቅ፣ ድሮ ክርስቲያን ጴንጤ የሚታወቀው በለቅሶው ነበር። ዓይኑ እርጥብ ነው እንዳለቀሰ። ይህን ስላችሁ ዝም ብሎ ማልቀስ ማለት አይደለም፣ ግን ልብ ሲነካ ድሮ አውቃለሁኝ። አንድ ጋሻ ኃይሌ የምንለው ወንድም ነበረ። በአንበሳ አውቶቡስ ሄዶ ሳያለቅስ አይወጣም። እንደውም እያለቀሰ ይወጣል። ምን ነው ሲሉት እነኚህ ሁሉ ኢየሱስ የላቸውም። ኢየሱስ የሌላቸው በአካባቢያቸው አሉ። አልቅሳችሁ ታውቃላችሁ? አንዳንድ ክርስቲያን ሰባት እህትና ወንድሙ የሚጠፉ ወደ ሲኦል የሚሄዱ ሆኖ ሳለ ራእይ ውስጥ ያሉ ሰባቱ መቅሰፍቶች ሲፈቱ ደስ ይለዋል። አይገባኝም። እናለቅሳለን። ልብ ሲቀዘቅዝ ቦፍ ሲል ሁሉ ነገር ይቅር ማለት ሲገባን ቂም ስንመርጥ revival ያስፈልገናል። እውነተኛ ክርስቲያን እንኳን ሰውን ቀርቶ ሌላውንም ይቅር ይላል። ድሮ አንዳንድ ሰባኮች ሲሉ ሰውየው አህዮች አሉት፣ ቢመታቸው ነበረ። ክርስቲያን አይደለም፣ ይገርፋቸው ነበረ። በኋላ ክርስቲያን ሲሆን ሰውን ሁሉ ብቻ አይደለም አህዮቹንም ይቅር አለ። ቅድስና ከመከታተል ይልቅ ዓለማዊነት ሲስማማን በጣም ውድ የሆነ ነገር ከውስጣችን ወጥቶ ይሄዳል። Revival ያስፈልገናል። አስተምሯችን የሚጠበቀው የ doctrine ጥራት፣ ንጽህናችን፣ ግዴለሽነታችን የሚጠፋው ግዴለሽ church መምጣት መሄድ የክርስትና ስታንዳርድ የሚጠበቀው ዛሬ ክርስትናው አይ ህይወት ያሰኛል። መኖር የማያሳየው ነገር የለም። በጣም ያሳዝናል። በጣም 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 መኖር ያስጠላል። ስታንዳርድ የክርስቲያን ልዩነቱ ከሌላው ሰዎች አይተውን በእኛና በማያምኑት ልዩነት ያያሉ። መኖር ይገባዋል። ከሌለ revival ያስፈልጋል። ጥቅሳችንን ተነስተን አብረን በለው መጸለይ ይገባናል። አሹ መጥቶ እንዲጸልይልን ምንድን ነው የሚለው? ሕዝብ በአንተ ሐሴት ያደርግ ዘንድ እስቲ አብረን እንበል። መልሰህ ሕያዋን አታድርገንምን? ሕያው መሆን ከፈለግን የጣልነውን ለማንሳት ከወደድን ይህን ጸሎት ካሹ ጋር ከልብ እንጸልይ። ሁላችንም እንጸልይ። የቅድም ማስታወቂያዬን ሁሉ አትረሱም። መዝሙር የአምልኮ ቦታ መግባት የፈለጋችሁ ወደ ኋላ ትቀራላችሁ። የቀረነው ጥቂት እንቆይ ጸልየን እንለያያለን። አሾ።